መሆንበት።
ግን ደግሞ ሌላ ችግር አለ።
ምን? እኔ በዚህ ሰዓት ሌላ ችግር መስማት አልፈልግም። በእግዚአብሔር።
ለመሄድ ወስኛለሁ። አንድ ሳምንት ነው የቀረኝ እና ዛሬ የጠራሁሽም እስከ እኔ እንጃ ላልመጣም እችላለሁ እና ምሽንም ሄጄ ማለት በደንብ ማግኘት
ማለት ኧረ ብሩኬ በእግዚአብሔር እንደዚህ አትበል።
እንግዲህ ብሩኬ ሌላ ሀገር ሊሄድ ነው። እንዳይሄዱን እንግዲህ አለበዛ አብሮ መሄድ አለባቸው። አለበዛ ደግሞ ብሩኬ መቅረት አለበት። አሰላሙ አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። እንግዲህ ዛሬ የመጣሁት አንዴ ደስ የሚልም እንደገና ደግሞ የሚያሳዝንም ነገር ነው። በጣም የሚከብድ ነገር ነው የመጣሁት እላችኋለሁ። እንግዲህ ሰምታችሁ ከሆነ ብሩኬ ቤት ተለቀዋል ማለት ነው። ቪዲዮን ማለት ነው። ብሩኬ መልሶ ወደ ዱባይ ለመሄድ አስበዋል ማለት ነው። ተዘጋጅተዋል ማለት ነው። እንግዲህ ዛሬ ሀይሚዬን ቻው ልበላት ብሎ መጥተዋል። በጣም እሱም ያለቀሰ እሷም ያለቀሰች ማለት ነው። ያው የሚዋደሰው መጥፎ ነው። በትንሽ ነገር በቃ ይበቃቸዋል ማለት ነው። በጣም ነው ያዘነው። ብሩኬም አሁን ሀይሚዬን እንደዛ እንደ በፊት ያው ሳይነግራት ሄዶ በጣም ነበር የተጎዳችው። በጣም ተጎድታ ነበረ። የእሷን ብሎ ጥሎ ያው ስራውንም ጥሎ መጥቶ ነበረ። አሁን ደግሞ ያቺ ስራውን ለመመለስ ፈለገ። አብኒም ሀርሚም ደግሞ ሂድ አለችው። ሀርሚ ደግሞ ሂድ ያለችው ሰው አንተረዳትም፣ ከሌላ ሰው ጋር እንዳይጣላ ምንም ነገር እንዳይሆን አንተ ብቻ በህይወት ልትኖርልኝ ነው የምፈልገው። የትም ሂድ የትም ሂድ አንተ ብቻ ጥሩ ነገር ሆነህልኝ አንተ ብቻ በህይወት መኖርህ ነው እኔ የምፈልገው፣ ሌላ ነገር ምንም ነገር አልፈልግም ብላ እሷ ከሌላ ሰው ጋር ጥል እንዳይመጣ በቃ እሱ ምንም እንዳይነካባት ነው የፈለገችው። ገባችሁ? አንተረዳችኋትም፣ ሁለቱም አልተራዱም፣ አልተግባቡም፣ የሚናገሩት አነጋገር ማለት ነው። ብሩኬ ደግሞ ለምን ሄዳልሽኝ እዛ ቀን ለምን ሄዳልሽኝ መልሰሽ ሂድ ስላልሽኝ እኔ ሁሉም ነገር ተዘጋጅቻለሁ አልምዬ ምንም ማድረግ አልችልም አላት ማለት ነው። እሷ ደግሞ እኔ ደግሞ አንተን አጥቼ እኔ መኖር አልችልም፣ እዚህ ጋር ማንም ሰው የለኝም፣ ከአንተ ሌላ ማንም አውቆ ሰው ማንም የሚረዳኝም ሰው የለም፣ ማንም ሰው የለም፣ ሁሉም ነገር ያለኝ አንተ ነህ። እኔ ከአንተ በላይ በታች ሌላ ሰው ማንም የለኝም አለ። እኔ ከአንተ ሌላ ማንም የሚረዳኝ ሰው የለም፣ ከአንተ ሌላ ጸባይ የሚሆን ምን የሚሆን የምትችለኝም አንተ ነህ፣ እኔም ያንተ የምችለውን አንተ ነህ። እኔ ዛሬ ልጠራሽ የመጣሁት ብሩኬ ማለት ነው እንግዲህ ቻው ልልሽና እንደዛ ጊዜ እንዳትሆኝ ብዬ ነው የመጣሁት አለ ማለት ነው። የከበደው ነው ያው በጣም የከበደው ነው የተናገረው ማለት ነው ብሩኬ ማለት ነው። ያው ሀይሚዬ ደግሞ በጣም አዝናለች፣ አልቅሳለች። እንግዲህ አንድ ላይ ሆኖ መምጣታቸው በጣም ደስ ይላል፣ ያስደስታል። ግን በነገራችን ላይ ያው ሄዳለሁ ስላለ ደግሞ በጣም ይከብዳል ማለት ነው። ይቺ ልጅ አሁን በጣም ትጎዳለች ማለት ነው። ሁለተኛ ትጎዳለች ማለት ነው። አሁን ተጎድታለች አንደኛ፣ ሁለተኛም በጣም ነው የምትጎዳው ሀይሚዬ ማለት ነው። ብሩኬን አጥታ እውነት የምትቀመጥ አይመስልም። ብሩኬ የባክህ ማለት ነው፣ የባክህ ተመለስ ማለት ነው። ተመለስ አታሳዝንህም? ወይም አብራችሁ ሂዱ፣ ህይወታችሁ አብራችሁ ቀጥሉ። አለበዛ ተመለስ። እንግዲህ የምትወደው ሰው ብዙ ነገር ትተዋለህ፣ ብዙ ነገር ይተዋል ማለት ነው። ሀይሚዬን ከወደድካት ካፈቀርካት በቃ ተወውና አብራችሁ እንደ በፊታችሁ ቀጥሉ ማለት ነው። የሰው ወሬ ትታችሁ ሌላ ሌላ ነገር ትታችሁ ሁለታችሁም ተስማምታችሁ በቃ ስራችሁን ስሩ ማለት ነው። እዛም ሀገር ሄደ አንተም ስራው እሺ አይልህም ማለት ነው። እንደገና ይቺ ልጅ ሀይሚዬ ማለት ነው እንደገና ያው የባሰ ነው የምትሆነው ማለት ነው። አሁንም ገና ናት፣ ገና ጭራሽ የባሰ ነው የምትሆነው ማለት ነው። ስለዚህ ያን ነገር እንዳይፈጠር ያ ነገር እንዳይመጣ ድጋሜ እንዳይመጣ ብሩኬ አንተ ተውና አትሂድ ማለት ነው። መሄድ የለብህም የለብህም። አለበዛ አብራችሁ ሂዱ፣ አለበዛ አንተ ትተው እዚህ አብራችሁ ስራችሁን ስሩ ማለት ነው። በነገራችን ላይ በጣም በጣም ከባድ ነው ማለት ነው። አንድ ላይ ሆኖ ሰው መለያየት በጣም ከባድ ነው። እንኳን መለያየት ማለት ተውና ማለት ነው። አንድ ቀን እንኳን ካላየኸው፣ አንድ ቀን እንኳን ከላይ እንትን ካላሳለፋችሁ ብዙ ነገር ነው የሚከብደው ማለት ነው። ስለዚህ ማለት ነው ብሩኬ መተው አለብህ፣ መሄድ ተወ። ይኸው አንተ መንገድ አቋርጠህ አይደለም እንዴ የሀይሚዬ ብለህ ትተህ የመጣው ማለት ነው። የምትፈልጋቸውን ስራዎችን የምትፈልገው ጉዳይህን ሳታስጨርስ አይደለም እንዴ ሀይሚዬ ብለህ ትተህ የመጣው ማለት ነው። ስለዚህ አሁንም ደግሞ መተው ይቻላል ማለት ነው። አሁንም መተው ሁለታችሁ ማለት ነው። እውነት አይለያችሁ። በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። እኔ እንጃ ብቻ አላቅም እንዴት አድርጎ አብሮ እንዳረጋችሁ ብቻ አላህ ነው የሚያውቀው። ማሻአላህ ብያለሁ። ከእንግዲህ እናንተ የሰው ወሬ ትታችሁ፣ እቃ እቃ መጫወት ትታችሁ፣ ጥሩ ነገር እያሰባችሁ ጥሩ ነገር ስራችሁን እየሰራችሁ እና አላህ በሰላም እንግዲህ አንድ ላይ አድርጓችኋል፣ አድርጎቻችኋል። አሁንም አንድ ላይ እንድትሆኑ ሌላ ነገር ችግር ሳትናገሩ የበፊት ያለፈው አልፈዋል ማለት ነው። አሁን ደግሞ አዲስ ህይወት ይቀጥላል ማለት ነው። በፊት አልፈዋል ከላስ፣ አሁን ደግሞ አዲስ ህይወት ነው ማለት ነው። እና ብሩኬ እባክህ እባክህ ማለት ነው፣ እባክህ የሀይሚዬ ስትል አቁሞ ተው፣ ቢዛውን ተው ማለት ነው። የሀይሚዬ ስትል ሀይሚዬ እኔ ትሰሚኝ ከሆነ እስከ ሲሄድ ድረስ እንዳትለየው ማለት ነው። እንግዲህ ሆዱን ይባባና አይሄድም ማለት ነው። ይተውሻል ማለት ነው። አይሄድም፣ አብራችሁ ትሆናላችሁ፣ መሄድ ይተዋል ማለት ነው። እና ሀይሚዬ ደስተኛ ልታረጋት ከሆነ ልትደሰት ነው ካልክ ማለት ነው መሄድ የለብህም ማለት ነው። ሮዚ የምትባይ አንቺ ማለት ነው። ሮዚ የምትባይ አንቺ ስርዓትሽን ይዘሽ ቁጭ በይ ማለት ነው። ስርዓትሽን ይዘሽ ቁጭ በይ ማለት ነው። አሁን እሺ እሱ ወደ ዱባይ ሊሄድ ነው። ምን ልታረጊ ነው አሁን ደግሞ መልሰሽ ማለት ነው? የእሷ ማስጠንቀቂያ ሰጥቷታል እንግዲህ የሮዜ ማለት ነው። እና እሱ አሁን በእንባ ነው ሁለቱም የተለያዩት ማለት ነው። ተቃቅፈው እንግዲህ ማለት ነው። በጣም ነው ሀይሚዬ ታውቋታላችሁ፣ ፊቷ በጣም ተቀይረዋል። እሱም ሳትመጣ በፊት ያለቀሰ ነበረ ብሩኬ ማለት ነው። ሀይሚዬ መጣች ነው ብሎ ያለቀሰ ነበረ መጀመሪያ። በሁለታችሁ መሀል ደግሞ ሌላ ሰይጣን መግባት የለበትም ማለት ነው። አሁን ይሄ ራሱ ትልቅ ነገር ነው ማለት ነው። ብሩክዬ አሁን እሄዳለሁ የምትለው ማለት ነው። ቡቡዬ ቡቡዬ ነው የምትልህ፣ ይቅርታ የእሷ ቡቡዬ ነው የወሰድኩብህ ማለት ነው። ይቅርታ እኔ ብሩኬ ነው ምልህ እንደ ማንኛውም ሰው ግን ሀይሚዬ ያወጣችልህ ቡቡዬ ነው ማለት ነው። እና አሁን ብትሄድ ራሱ ስራውን እሺ አይልህም ማለት ነው። እያሰብከውንም እሺ አይልህም ማለት ነው። ስለዚህ ተስፋ ጋር አንድ ላይ ሆናችሁ ብትሄዱ ደግሞ ደስ ይላል። የሀይሚዬ ደግሞ ትምህርት አላት። ትምህርቷን ማቋረጥ አትፈልግም። ወይም ዱባይ አምጥተህ ታስተምራት ከሆነም ትችላለህ ማለት ነው። የእሷ መሆን አያቅትህም ማለት ነው። እና ይሄን አክል ደግሞ ለምናሃለች ማለት ነው። ውስጧን ደግሞ ግልጽ አርጋ ነግረሃለች። እኔ ብሩኬ ያላንተ መኖር አልችልም፣ ያላንተ መስራትም አልችልም። እባክህ እኔ ሂድ ያልኩህ ከሌላ ሰው ጋር እንትን እንድትልብኝ አልፈልግም። አንተ ብቻ በህይወት በሰላም ልትኖርልኝ ነው የምፈልገው። ምንም እንዳይነካህ ነው የምፈልገው። አንተ የትም ሂድ፣ የትም የትም ሂድ ብቻ ምንም አይንካህ ብላ እንግዲህ እንዲገባ ማለት ነው። ተሰውንም በሷም የመጣ ከሰውም እንዳትጣላ ሌላም ውስጥ እንዳትገባ ብላ ነው። ገባ? ሌላ ነገር አስባ አይደለም ማለት ነው። ስለምትወድህ በቃ ደብቃ ልታይ ፈልጋ ነው። ደብቃ ልታስቀምጥህ ማለት ነው። እንደምቀሳ አድርጋ ለማየት ፈልጋ ነው። ማንም ሳይ እሷ ከእሷ ሌላ ሌላ ሰው ሊያይህ አትፈልግም ማለት ነው። ስለዚህ ስትወጣም ስትገባም አታምንህም ማለት ነው። እና ብሩኬ ደግሞ በጣም ጥሩ ልጅ ነህ። እንግዲህ ያለፈው ደግሞ አልፈዋል። ደጋግማችሁ እሱን አታውሩ ማለት ነው። በቃ አለፈ አይደለም። በፊት እሷም ሳትነግረኝ ሄድክ ብላ ውስጧን በጣም የተናገረች ነው እስካሁን። አንተም ደግሞ ያልነገርኩሽ ያው ሌላ ሌላ ሚስጥር ስላለ አልፈልግም ስላልሽኝ በሱ የመጣ ነው እኔም ሳልነግርሽ የሄድኩት ብላችሁ ሁለታችሁ ያወራችሁ ነው። ያንን ደግሞ አልፈዋል አሁን ማለት ነው። አሁን አዲስ ህይወት ተናገሩ እንጂ የበፊት የበፊቱ ካነሳችሁ ብዙ ውስጥ ነው የምትገቡት ማለት ነው። እና ብዙ ስለምትገቡ የበፊቱ በቃ አልፈዋል። خلاص ready የበፊቱ خلاص X ሆነዋል። አሁን right ሆናችሁ መውጣት አለባችሁ። በጥሩ ነገር፣ በአዲስ አዲስ ነገር፣ በፍቅራችሁ ስታስቡ ሰው የሚያስተምር ነገር፣ እዚህ የሰው ያለው ፍቅራችሁ እናንተ እያላችሁ ፍቅር ሁሉም የሰው የሚያስተምር ነገር ጥሩ ነገር እና እንደዛ አይነት ነገር ይዛችሁ ነው እንጂ የበፊቱ የበፊቱ ካስታወሳችሁ መጥፎ ውስጥ ነው የምትገቡት ማለት ነው። ሀሳባችሁም ይበተናል።
ሌላ ሌላ ውስጥ ነው። እሷንም እያሰበች እያሰበች ደግሞ ሀይሚዬ ደግሞ ቀጬ ናት። በዛ ላይ ደግሞ በቃ ጭራሽ ይብስባታል ማለት ነው። አንተንም ደግሞ ይህንን ስታስብ ብትሄድም ስራውንም እሺ አይልህም፣ ልብህም እሺ አይልህም። ስትበላም ስትጠጣም ይሁን ስተኛም እንቅልፍም እሺ አይልህም። ስትበላ ምግቡም እሺ አይልህም። ውሃም ስትጠጣ ራሱ እሺ አይልህም ማለት ነው። ሀይሚዬ ደግሞ ትምህርቷም ታቆማለች አንተ ከሄድክ ማለት ነው። ስለዚህ የባክህ የባክህ ብሩኬ የሀይሚ ስትል አቆመው መሄድ ማለት ነው። እዚህ ስሩ ማለት ነው። አብራችሁ ኑሩ ማለት ነው። እና እሷም ደግሞ አንተን አጥታ መኖር አትፈልግም ማለት ነው። ያው አንተም ከሄድክ ህይወት ይቀጥላል፣ ከሌላ ሰው ትቀጥላለህ። እሷም ያው ህይወት ይቀጥላል፣ እሷም ከሌላ ትቀጥል። ያ ነገር ሁሉም ሳይመጣ በጊዜ ነገሮች ሁሉም ቋጭታችሁ አንድ ላይ ብትሆኑ ይሻላል ብዬ እኔ አስባለሁ ማለት ነው። መቼም እሺ እንደምትል እርግጠኛ ነኝ፣ እንደምሰማን እርግጠኛ ነን። እና ሀይሚዬ ደግሞ አይዞሽ፣ ጸልይ፣ ዱአ አድርጊ፣ በሃይማኖቶች ጸልይ እንዳይሄድብሽ።